አንደበት Podcast.
Modeling ብዙ ሰው የሚመስለው ቁመት ወይ look፣ የእጅ ሞዴል አለ። እኔ የእጅ ሞዴል ሆኜ አውቃለሁ። ማንም ሰው አይፈልጋችሁ፣ እመኑኝ። በጣም ተፈላጊ የምትሆኑት እንደ ሞዴል ስትለብሱ ነው። ለብሩ ብላችሁ ካረጋችሁ ትሸወዳላችሁ። እንዳትሸወዱ። ብሩ በጣም ተስፋ የሚያስቆርጥ ነው። ትላልቅ company ዎች፣ big brands ምናምን discover ሊያደርጋችሁ ይችላል። የቲቪ ማስታወቂያ ላይ በጣም successful ትሆናላችሁ። Blueprint ኡ ነው እየሰጠኋችሁ ያለሁት። ግን fit የሆነ ሰው ያው ይፈለጋል። Connection ከሌላችሁ ለመስራት ይከብዳችኋል። Brand ambassador ራሱ እየለመኑ ነው የሚያደርጓችሁ። እኔ አሁን voice over ሁላ እሰራለሁ። ድምፅ ሲያዩዋችሁ ድምፃችሁን ሁላ መግዛት ይፈልጋሉ። በቃ በጣም normal ነው no መባል እዚህ ኢንዱስትሪ ውስጥ። እይታ Production የራሴ ነው። እኔ produce የማደርገው፣ እኔ direct የማደርገው፣ እኔ ነኝ cast የማደርገው። እና መስራት የምትፈልጉ በዚህ አጋጣሚ እኔ ጋም resume ያችሁን ማስገባት ትችላላችሁ።
አንደበት Podcast.
ሰላም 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 ሰላም፣ እንዴት ናችሁ? ተመልሰናል በ solo ቪዲዮ። የዛሬ ቪዲዮ የብዙ ሰው ጥያቄ መልስ ይሆናል ብዬ ገምታለሁ። ስለ modeling ነው የምናወራው። እኔ modeling industry ውስጥ መወራት አለበት፣ ብታውቁት ይጠቅማችኋል ብዬ የምገምተውን ነገር እና ብዙ ስለ modeling የጠየቃችሁኝም አንድ ላይ ለመመለስ ነው ይህን ቪዲዮ የምሰራው። ስለዚህ modeling ውስጥ ያላችሁ already ወይንም modeling ውስጥ መግባት የምትፈልጉ ወይንም እንደ side hustle የምትጠቀሙበት ይህን ብታዳምጡ ብዙ ትጠቀሙበታላችሁ። እዚህ ላይ የማወራችሁ ከ runway model ወደ TV ad advertisement፣ ከ TV advertisement ወደ social media modeling እንዴት መግባት እንደሚቻል successfully። ይህንን እንደ cheat code ቁጠሩት። ይህን ቪዲዮ ማየት በጣም ነው የሚጠቅማችሁ። እኔ ይህን ቢነግረኝ በጣም በጣም እጠቀም ነበር በፊት። ስለዚህ ቪዲዮን እንጀምራለን። መጀመሪያ ማለት የምፈልገው ስለ modeling ሲወራ modeling ብዙ ሰው የሚመስለው ቁመት ወይ look ወይ በቃ እነዚህን ነገሮች ነው የሚመጡለት ብዙ ሰው፣ ወይ ሰውነት ምናምን። ግን ዛሬ የምነግራችሁ እንዴት ስኬታማ ሞዴል መሆን እንደምትችሉ ነው። ከ runway ጀምራችሁ TV ad፣ ከዛ social media ላይም በቃ እነዚህን dominate እንዴት እንደምታደርጉ ነው እማውራችሁ። እውነት በጣም ነው የሚጠቅማችሁ modeling ውስጥ ያላችሁ ሰዎች ወይንም modeling መጀመር የምትፈልጉ። ብዙ DM ስለሚደርሰኝ፣ DM የላካችሁልኝ ወይ እንዴት ሞዴል መሆን እፈልጋለሁ እርዳኝ ምናምን ላላችሁ ይሄ ቪዲዮ በጣም ይጠቅማችኋል። ይሄ ለእናንተ ነው ማለት ነው። Okay፣ መጀመሪያ modeling industry ውን understand ማድረግ አለብን፣ ልንረዳው ይገባል። ምንድን ነው modeling industry ው? እንደ ሀገሩ ይለያያል። እኔ የኢትዮጵያን modeling industry ነው ማወራችሁ፣ ኢንዱስትሪ ከሆነ ማለት ነው። በኢንዱስትሪ ደረጃ አልደረሰም ከሚሉት ነኝ። ግን modeling industry ን በለውና እስቲ የኢትዮጵያ modeling industry የቱ ጋ ነው ያለው፣ ወዴት እየሄደ ነው የሚለውን ነገር መጀመሪያ በደንብ መመርመር አለባችሁ፣ ማወቅ አለባችሁ modeling industry እንዴት እንደሆነ። የኢትዮጵያ የ runway አለ። Runway የምንለው ያው fashion show ላይ runway ላይ እንትን የምትሉት ነው። የ designer brands ምናምን promote የምታደርጉበት ማለት ነው runway ላይ። ሌላ ደግሞ የ commercial አለ። የ commercial ሲሆን ደግሞ ያው TV ad ኦች አሉ። የቲቪ ላይ ትታያላችሁ፣ print ትደረጋላችሁ። Print ተደርጋችሁ ቢልቦርዳችሁ ይሰቀላል። እንደዚህ እንደዚህ social media ላይም ማለት ነው። የ fitness፣ የ beauty፣ የእጅ ሞዴል አለ። ብታምኑም ባታምኑም የእጅ ሞዴል አለ። እኔ የእጅ ሞዴል ሆኜ አውቃለሁ። እጅ አሪፍ ሆኖ ስለሆነ ስላልሆነ ሳይሆን የእጅ ሞዴል ራሱ እንደሚከፈለው ስላወቅኩ ነው የእጅ ሞዴል የሆንኩት። የሚገርማችሁ እና hand model ራሱ በጣም ነው የሚፈለገው። ስለዚህ የ fitness አለ፣ fitness model ማለት ነው። የ beauty model አለ፣ የ hand model አለ፣ የ feet model አለ፣ የእግርም አለ። ሌላኛው social media influencer modeling ነው።
እነዚህ እንግዲህ በደንብ መታወቅ አለባቸው። Runway ብያችኋለሁ፣ commercial ብያችኋለሁ፣ fitness፣ beauty፣ social media ብያችኋለሁ። Branch አላቸው። Runway ውስጥ ስንገባ fashion show አለ እና ያው የ designer brand ኦችን promote ታደርጋላችሁ። Commercial TV ad ኦች አሉ፣ print ደግሞ የሚደረጉ ad ኦች አሉ። የ fitness አለ፣ የ beauty አለ፣ የእጅ አለ፣ የእግር አለ፣ የ social media influencing modeling አለ። እነዚህ ናቸው። እነዚህ በደንብ ልንረዳቸው ይገባል። ኢትዮጵያ ውስጥ ነው። ውጭ ሀገር ከዚህ በላይም አለ ብዙ አይነት። ኢትዮጵያ ውስጥ ያለውን ነው የምነግራችሁ የሚፈለገውን። Okay, difference ኣቸውን እና በምን እንደሚለዩ እናውራ። አሁን runway model ለምሳሌ የ structure እና walk ላይ ነው ብዙ የሚያተኩረው runway modeling ማለት ነው። የ TV ad ደግሞ expression ላይ፣ ራሳችን እንዴት ነው የምንገልጸው፣ personality ላይ ምናምን ላይ ነው የሚያተኩረው። የትኛው ላይ ማተኮር እንዳለባችሁ እንግዲህ ከዚህ ትረዳላችሁ። Social media consistency እና connection ላይ ነው የ social media ስንሆን ማለት ነው። የ fitness ደግሞ ያው ግልጽ ነው፣ fit መሆን አለብን ማለት ነው። Beauty product ኦች ደግሞ ሞዴል የምናደርግ ከሆነ beauty ላይ ነው የምናተኩረው ማለት ነው። ለውጣቸውንም በደንብ መረዳት አለብን። ለዛ ነው ለውጣቸውን በደንብ ከተረዳም በኋላ አሁን understand አድርገነዋል የ modeling industry ውን ኢትዮጵያ ውስጥ ያለው ምን ምን እንደሆነ። አሁን ሁለተኛ የምንሄደው እንዴት ነው build ማድረግ የምንችለው foundation ኑን አይደለ እንዴ? Skin ላይ ሊሆን ይችላል፣ ቆዳችን ላይ ሊሆን ይችላል፣ ጸጉራችን ላይ ሊሆን ይችላል፣ body care ሊሆን ይችላል። እነዚህ ነገሮች ላይ ማተኮር የሚኖሩብን modeling ኦች አሉ። ሁሌ ደግሞ እንደ ሞዴል መልበስ ይጠበቅብናል ለመገንባት ማለት ነው የ modeling እንትናችንን። Dress like a model። Model model ካልሸተታችሁ ማንም ሰው አይፈልጋችሁ። እመኑኝ፣ በጣም ተፈላጊ የምትሆኑት እንደ ሞዴል ስትለብሱ ነው። አለባበስ ትልቅ ቦታ አለው። ፋሽን ከወደዳችሁ፣ model model የምትፈልጉ የምትመስሉ ከሆናችሁ ብዙ ሰው ይፈልጋችኋል። እና ሌላኛው ደግሞ በቃ ለካሜራ ready መሆን አለብን። ብዙ ጊዜ ዝግጁ መሆን አለብን። Portfolio ማዘጋጀት አለብን። በጣም high quality የሆኑ የሚሰሩ አሉ። እነሱ ጋር ሄደን የፊት የፊት shot ኦች አሉ፣ የ full body shots አሉ። እነዚህም portfolio ዎች ማዘጋጀት በእጃችን መኖር አለበት። Portfolio ስንጠይቅ ወዲያው የምናቀርበው variety፣ የተለያዩ አይነት portfolio ዎች ብናካትት አሪፍ ነው። ስንስቅ ሊሆን ይችላል፣ serious ሆነን ሊሆን ይችላል። Serious ሲሆን ምን ይመስላል፣ ሲስቅ ምን ይመስላል፣ እሱን እሱን ሁላ እንዲያውቁ ማለት ነው ሳንጠየቅ። እነዚህም ብናካትት እንጠቀማለን እንጂ አንጎዳም። Runway ላይ አሁን ስናወራ ለምሳሌ እንዴት ነው pose ማድረግና walk ማድረግ መማር አለብን በራሳችን ወይም ትምህርት ቤት ሄደን። እኔ በራሴ ነው የተማርኩት፣ ትምህርት ቤት አልሄድኩም። እነዚህን runway ዎች ስንሰራ ብዙ runway ዎች ሰርቻለሁ። ስሰራ በቃ ራሴን ነው ያስተማርኩት በልምምድ ማለት ነው። በቃ መስታወት ታደርጋላችሁ። በቃ walk ማድረግ፣ pose ማድረግ። Runway show ዎች አሉ በጣም ብዙ፣ ኦንላይን ገብታችሁ YouTube ላይ ልታገኙ ትችላላችሁ። እነሱን mimic ማድረግ፣ ኮፒ ማድረግ walk ኣቸውን ይጋባባችኋል ብዙ ስታዩ። እኔ የተጠቀምኩት ቴክኒክ እሱ ነው። እና ይሄ ደግሞ በቂ ካልሆነ modeling የሚያውቅ ጓደኛችሁን ጠርታችሁ እሱ እንዲያስተምራችሁ ማድረግ ወይ ትምህርት ቤት መሄድ። ሌላኛው ቴክኒክ ደግሞ ራሳችሁን መቅረጽ። ራሳችሁን ስትቀርጹ በጣም posture ኣችሁን ታስተካክላላችሁ። Walk ኣችሁ ልክ ነው ልክ አይደለውም የሚለውን ነገር በደንብ ታዩታላችሁ። ይሄ በቃ በጣም ነው የሚጠቅማችሁ። እዚህ ላይ professional ከሆናችሁ በኋላ በቃ runway ላይ ትፈለጋላችሁ ማለት ነው። ያው high fashion ምናምን ሲሆኑ ውጭ ሀገሮች ምናምን ምናምን በጣም ያው requirement አለ። ለሴት 5'8" ነው፣ ለወንድ ደግሞ 6 foot ነው እና ከዛ በላይ፣ የሴትም ከ 5'8" እና ከዛ በላይ። በቃ እንደዚህ serious ነው እያልኳችሁ አይደለም። የኢትዮጵያ ሀገር ግን በደንብ ዝግጁ ሆኖ መጠበቅ በቃ ከሌላው ተቀባይነት ታገኛላችሁ። የሚሰራውን ያውቃል፣ የምትሰራውን ታውቃለች ትባላላችሁ። Confidence በጣም ወሳኝ ነው። Walk ኣችሁ strong walk አለ፣ በ walk የሚታወቅ። አሁን ስለ runway ነው እያወራችሁ ያለሁት።
Casting call ሲደረግ ኦንላይን አሉ website ኦች፣ የተለያዩ website ኦች፣ ቴሌግራም ቻናሎች አሉ። እዛ ላይ casting call ላይ መገኘት፣ audition ሲደረግ ማለት ነው። Modeling agency ዎች አሉ፣ ከነሱ ጋር እነሱን contact ማድረግ፣ ወርክሾፖች ምናምን የሚያዘጋጁ አሉ የ modeling school ኦች፣ እነሱን መሳተፍ፣ modeling school መሄድ በራሳችሁ መማር ካልቻላችሁ። ማለት የምፈልገው አንዳንዴ ብዙ ሰው የማያውቀው ማን ነው ከሁሉም ቆንጆ ወይ አሪፍ ቁመና ያለው ሳይሆን ማን ነው የማይረሳው ነው። በቃ ጨዋታው modeling game ኡ ላይ ማን ነው የማይረሳው ነው። በጣም በቃ ያው በ beauty በሀገራችን beauty standard ቆንጆ ወይ ቁመናው አሪፍ ነው ተብላችሁ የምትረሱ ከሆነ ዋጋ የለውም። ስለዚህ አለመረሳት የሚለው ላይ መሰመር አለበት። እነዚህ ነገሮች አርገን ከተዘጋጀን በቃ ከዚህ በላይ ደግሞ ያው connection ግድ ነው። ኢትዮጵያ ውስጥ connection ካላችሁ፣ አሁን runway በጣም የምትፈልጉ ከሆነ brand የተለያየ ዲዛይነሮች ጋር መተዋወቅ፣ modeling መስራት እንደምትፈልጉ ማሳየት፣ social media ችሁን በደንብ መጠቀም፣ የዛኔ ራሳቸው ያንኳኩ ማድል አርግልኝ ይሏቸዋል። እዚህ ጋር በጣም እንድታውቁት የምፈልገው runway modeling በጣም ተስፋ የሚያስቆርጥና ከባድ ነገር ነው። ከምሬ ነው የምነግራችሁ። እኔ ሰርቻለሁ ብዙ፣ ከሀያት ጀምሮ ሀያት ሬጀንሲ፣ የኤምባሲዎች ትላልቅ event ኦች ላይ፣ even በቃ private የሆኑ fashion show ዎች ላይ ሁላ ሰርቻለሁ። ለብሩ ብላችሁ ካረጋችሁ ትሸወዳላችሁ። እንዳትሸወዱ። ብሩ በጣም ተስፋ የሚያስቆርጥ ነው። እንደ side hustle አድርጋችሁ የምትጠቀሙበት ነው እንጂ ብሩ አርኪ አይደለም። ይሄ በደንብ መነገር ስላለበት ነው የምነግራችሁ። በኋላ እዚህ ውስጥ ገብታችሁ ተስፋ እንዳትቆርጡ ነው። በጣም ፍቅር ሊኖራችሁ ይገባል። የ runway ውስጤ ነው፣ it's my passion፣ ደስ ይለኛል፣ ሳይከፈለኝ ሁላ ባረገው አይነት ስሜት ከሌለ ክፍያው በጣም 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 ትንሽ ነው። ብዙ company ዎች አሉ የሚያሰሩ፣ ግን ክፍያው ገና ነው። የኛ ሀገር ያን ያህል አላደገም። ለ passion እና ለውስጣችሁ በቃ ስለሚያረካችሁ ነው የምትሰሩት እንጂ ለብሩ ብላችሁ የምትገቡበት ነገር አይደለም። ግን ያው ወደ ውጭ የመሄድ እድል፣ ውጭ ሀገር ሄዳችሁ የመስራት፣ ትላልቅ company ዎች፣ big brands ምናምን discover ሊያደርጋችሁ ይችላል። በዛ ሊከፍላችሁ ይችላል። ግን ያ percentage በጣም ትንሽ ነው። እና እነዚህ ነገሮች እኔ ከማውቀው runway modeling ላይ እነዚህ ናቸው። የእኔ expertise ግን በጣም እኔ የምታወቅበትና ምሰራው runway ላይ አይደለም። Runway ብዙ ሰርቼ ሰልችቶኝ የተውኩት ነገር ነው። በጣም ቲቪ ላይ ሁላ፣ ኢቢኤስ ላይ ሁላ runway ሰርቻለሁ እና በጣም ብዬው ብዬው okay አሁን ይህን ነገር መቀየር አለብኝ ብዬ ቀይሬው ወደ ማስታወቂያ ማረው ወደ መሆን እንዴት እንደሄድኩ ጉዞውን፣ እንዴት እዛ ውስጥ ገብቼስ ይሄን ሁሉ፣ ባለፈው ስቆጥረው 36 commercial ሰርቻለሁ። 36 commercial መስራት ማለት በጣም ብዙ ነው። 36 commercial ኦች ሰርቻለሁ፣ የተለያየ commercial ኦች። እንዴት እዚህ ላይ successful ሆንኩ? ምንድን ነው የተለየ ነገር ያረኩትና ለምንድን ነው የቲቪ ማስታወቂያ ሲሆን ሰው የፈለገኝ? Last week ላይ የዛሬ አንድ ሳምንት ሁላ ሰርቻለሁ የቲቪ ማስታወቂያ። እና ልላችሁ የምፈልገው ይሄንን step ከተጠቀማችሁ የቲቪ ማስታወቂያ ላይ፣ social media ማስታወቂያ ላይ በጣም successful ትሆናላችሁ። Blueprint ኡ ነው እየሰጠኋችሁ ያለሁት። Okay፣ እኔ ስጀምር ከ fitness modeling ነው የጀመርኩት። ኢትዮጵያ ውስጥ fitness model የሚባል ባይኖርም ግን fit የሆነ ሰው ያው ይፈለጋል። Fit ስትሆኑ ምንድን ነው፣ ልብስ ያምርባችኋል፣ ተፈላጊነት ይኖራችኋል፣ ይፈለጋል። ሰውነቱ የሚያምር ሰው ያው attention ስለሚስብ የ advertisement company ዎቹን በጣም ይፈልጉታል። Okay፣ እንዴት ነው የሚፈልጉት? እንዴት እኔ discover ተደረግኩ? ብዙ ጊዜ ፖድካስት ላይ አውርቼዋለሁ፣ ግን ምን ማድረግ እንዳለባችሁ ብናወራ ይሻላል፣ ስለ እኔ ከማድረገው ማለት ነው።
ኢትዮጵያ ውስጥ ምንም ጥያቄ የለውም። የመጀመሪያው connection ነው የሚያስፈልጋችሁ። ማንን ታውቃላችሁ? ትላልቅ company ዎች አሉ ማስታወቂያ የሚያሰሩ። ከእነሱ ጋር ያላችሁ connection እና relationship አሪፍ መሆን አለበት። የፈለገ የፈለገ አሪፍ ነገር ኖሯችሁ connection ከሌላችሁ ለመስራት ይከብዳችኋል። ይሄ ማለት ምንድን ነው? ኔትወርክ ማድረግ፣ መተዋወቅ፣ interest እንዳላችሁ ለብዙ ሰው መናገር፣ ብሩ ወረድ ባለ መጀመሪያ መስራት፣ image ኣችሁን እስክትገነቡ ድረስ ማለት ነው። ከዛ በኋላ brand ambassador ራሱ እየለመኑ ነው የሚያደርጓችሁ። ምክንያቱም ተወዳጅነት ታፈራላችኋ። በሰው አይን ሰው ይቀበላችኋል። እና በደንብ አድርጋችሁ አንዱን ከሰራችሁት አንዱ ሌላውን ያመጣል። በእርግጠኝነት ነው የምነግራችሁ። እዚህ ጋር ግን ምን እኔ የተለየ ነገር አለኝ የሚለውን በደንብ አድርጋችሁ አግኙት። ከምሬ ነው። ምክንያቱም ብዙ አይነት ሞዴል አለ ኢትዮጵያ ውስጥ፣ ግን እኔን ከሌላው ለየት ያደርገኛል የምትሉትን ነገር እዛ ላይ አትኩራችሁ በትኩረት መስራት ነው። ለምሳሌ እኔ it could be my body፣ ሰውነቴ ላይ በጣም ስለሰራው አውቀዋለሁ። በቃ ተፈላጊነቴን የጨመረው fit ስለሆንኩ ነው። ለምሳሌ የክላውስድ ማስታወቂያ ስሰራ በቃ ሰውነቴ አሪፍ ስለሆነና connection ም ስለነበረኝ ነው በዛ ጊዜ። በቃ simple as that። የተለየ ነገር ኖሮኝ አይደለም የሰራሁት። Okay፣ ልብሱን ሲለብስ ያምርበታል። ሲኔማ ፊልም እወዳለሁ። ፊልም ስለምወድ እዛ ላይ act ማድረግ አልከበደኝም። Acting class ኦች ወስጃለሁ። Master class ምናምን ተከፍሎ የምትወስዷቸው class ኦች አሉ። በጣም ነው የሚጠቅማችሁ። By the way፣ የ acting ችሎታችሁ በጣም የሚፈለግ ሆኖ ግን ድርቅ ያለ act ማድረግ የማይችል ብዙ ሞዴል አለ። እኔ actor ሁኑ እያልኩኝ አይደለም፣ ግን at least አንዳንድ ይሄ facial expression ምናምን፣ ፊታችሁ ላይ expression control ማድረግ ምናምን፣ acting class ኦች መውሰድ፣ deliver ማድረግ፣ line ኦች ሲሰጣችሁ naturally በአሪፍ ሳትጨናነቁ ነገሮችን ማድረግ ያው በልምምድ የሚመጣ ነው፣ ግን እሱን መጀመሪያ practice ማድረግ ወሳኝ ነው። እኔ አሁን voice over ሁላ እሰራለሁ። ድምፄ ሁላ አታውቁም እንጂ ብዙ commercial ላይ አለ። Voice over እሰራለሁ። አሁን ስለሱም የሆነ ቀን እናወራለን። Voice over እንዴት አንድ ሰው መሆን ይችላል፣ voice over ላይ እንዴት ጎበዝ መሆን ይችላል ምናምን የሚለውን። እና ሲያዩዋችሁ ድምጻችሁን ሁላ መግዛት ይፈልጋሉ። ከምሬ ነው ብነግራችሁ። ልላችሁ የፈለግኩት በጣም focus አድርጋችሁ እኔ ምን የተለየ ችሎታ አለኝ፣ connection ኔ እንዴት ነው፣ በጣም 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 አስምሩበት። ሌላኛው ያው የታወቀ ነው። Audition ምናምን ሲጠራ apply ማድረግ ነው። ሄዳችሁ ተዘጋጅታችሁ no ትባላላችሁ። በቃ በጣም normal ነው no መባል እዚህ ኢንዱስትሪ ውስጥ። No, no, no ተብላችሁ ነው መጨረሻ ላይ የምትፈለጉት። በዋጋ ትደራደራላችሁ፣ በዋጋ ትጎዳላችሁ። ከዛ ቀስ እያላችሁ ነው resume ያችሁን build የምታደርጉት። ከዛ brand ambassador ነት ትፈርማላችሁ። ከዛ ቢልቦርዳችሁ በየቦታው ይኖራል ምናምን ምናምን እያለ ነው የሚቀጥለው። እኔ ይህንን አልፌ የራሴ production company ስላለኝ ነው ይህንን አሁን ማወራላችሁ። እይታ Production የሚባል እስካሁን 12 commercial ሰርቻለሁ በራሴ company ማለት ነው። እይታ Production የራሴ ነው። እኔ produce የማደርገው፣ እኔ direct የማደርገው፣ እኔ ነኝ cast የማደርገው። እና መስራት የምትፈልጉ በዚህ አጋጣሚ እኔ ጋም resume ያችሁን ማስገባት ትችላላችሁ። Portfolio ስሩ ብያችኋለሁ። Portfolio ያችሁን አዘጋጁና ደስ እያለኝ ነው ማሰራችሁ።
ከይቅርታ ጋር እንግዲህ ሀገሩ ኢትዮጵያ ነው፣ መብራት ጠፍቷል። ስለዚህ ቪዲዮን በኦዲዮ ብቻ ነው የጨረስኩት። እዚህ ጋር የነገርኳችሁን ነገሮች ካረጋችሁ በጣም የተሳካለት ሞዴል የመሆን chance ኣችሁ ከፍ ያለ ነው። ተስፋ አለመቁረጥ ነው። ደግሞ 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 መሞከር ነው። እነዚህ ናቸው እንግዲህ፣ የተለየ magic የለውም። ሙሉን የነገርኳችሁ ለእኔ ሰራልኝን፣ ሌሎችንም ሞዴሎች ምናምን ማነጋገር፣ ድንገት mention ያላረኩት ነገር ካለ በሚል ነው። እና ይሄን ይመስላል። Subscribe ማድረግ አትርሱ። እዚህ ድረስ ስላያችሁት በጣም አመሰግናለሁ።
Peace.